ብዙዎቻችሁ ሻሩክ አሞታል ምናምን ነገር የሚለው ዜና በጣም እየረበሻችሁ እንደሆነ በጣም በተደጋጋሚ comment ላይ የገለጻችሁልኝ ነው ያለው። ይሄ በጣም የቆየ ዜና ነው። Already ሳምንት ሆነው ማለት በጣም ቆይቷል እና አሁን ላይ ወጥቷል። በጣም ጤነኛ ነው። በጣም በጤና ነው ያለው። Even ወዲያው የክሪኬት ጨዋታ በነበረ ሰዓት ላይ ያው ሙቀት ነው፣ heat stroke ነው እና ከፍተኛ ሙቀት እንዳለ የተለያየ ሚዲያ ላይ ሰምታችሁ ይሆናል። እኛም ሀገር ሙቀቱ ኃይለኛ ነው። ልክ እንደዛው እነሱ ጋር ደግሞ ከመጀመሪያም በጣም ሞቃት ሀገር ስለሆነ በጣም በከፍተኛ ሁኔታ ሙቀቱ ስለጨመረ ያ ነገር ነው ወደ faint ያሰራው። ስለዚህ ወዲያው ወደ ሆስፒታል ገብቶ በማግስቱ ምናምን ነገር 2 ቀን አልቆየም። ወዲያው ነው ቶሎ discharge የተደረገው። ከዛ በኋላ የተጀመረው ያው የክሪኬት ጨዋታም ከኋላ እንደምታዩት ተመልሶ መጥቶ አብሯቸው ዋንጫ ሲያነሳ የሚያሳይ የተለያዩ ቪዲዮዎችም ፎቶዎችም viral ሆኖ ነበረ። ወይም ሻሩካን discharge መሆኑን ወይም ከሆስፒታል እንደወጣ ተወርቶ ነበር። እኛ ሀገር ግን ያው ገባ አለ ወጣ አይወራም ብዙ ጊዜና ለዛ ነው እናንተም የምትከታተሉት ዜና ዝም ብለው በሬ ወለደ ነው በቃ። እንኳንስ እንደዚህ ይሄን ምክንያት አግኝተው ምንም ነገር ያልሆነ ሰው አመመው፣ ፈለጠው፣ ቆረጠው፣ ሞተ ምናምን ብሎ ዜና እንደሚሸጡ ይታወቃል። እና ያ ነገር እየረበሻችሁ ነው መሰለኝ። ምንም ነገር አልሆነም። ሙቀት ነበረ፣ ከአቅም በላይ የሆነ ሙቀት ነው። ገባ ወጣ። ከሱ ይልቅ በጣም ራሳቸውን ማሳከም የማይችሉና በጣም ምስኪን የሆኑ ደሃ ማህበረሰቦች በሙቀቱ እየተቃጠሉ ያሉና በጣም ህይወታቸው አደጋ ውስጥ ያለበት ሁኔታ ነው ያለው። አሳሳቢው ነገር እንዲያውም ያ ነው። እጅግ በጣም ከፍተኛ ሙቀት ኤዥያ ላይ ቃጠሎ ነው ያለው። ስለዚህ አሳሳቢው ነገር እሱ ነው። እሱ ደግሞ ሙቀቱ ደግሞ ከምን እንደመጣ ደግሞ የሰራሁት አንድ ቪዲዮ አለ። YouTube ላይ ገብታችሁ ብታዩት ደግሞ የበለጠ ሳይንቲስቶች የሚሉትን ነገር በደንብ በዝርዝር አቅርቤያለሁኝ ከዚህ ጋር በተያያዘ። እና ይሄ ነው። ምንም ነገር አልሆነም። ሰላም ነው፣ ሰላም ነው። የምቀኛ ወሬ ነው። Bye bye።